አያንቋሸኝም፣ ይንከባከበኛል። በችግሮቼ ሰዓት ሁሉ አብሮኝ። ለዚህ ነው ምንም ነገር የማልነግርህ። አንተ ለእኔ ምንም ግድ የለም።
እኔ ላንቺ ግድ የለኝም።
በጣም ጥሩ። ምን ነው ተቀመጭ እንጂ ቁጭ በይ። ኧረ እንደውም ከፍ በይ ነው በደምብ ተቀመጭ። ቁጭ በይ ቁጭ በይ።
ቤቲ መተሻል እንዴ?
ምን ነው ደበረህ ስለመጣሁ ሰው መጣብህ ደበረህ
እንዴ? ለምንድን ነው የሚደብረኝ?
ቆይ ኪራ ግን ትንሽ እንኳን ለኔ አታስብም? ቆይ እኔ አላሳዝንህም? Cheat ማድረጉ ሲሆን አድርግ ከዚች ወጣ ወጣም ሴት ጋር።
ስለምንድን ነው የምታወሪው? የምን cheat ነው?
እንደምታስቢው አይደለም። እኔና ኪራ መሀል ምንም ነገር የለም። ደግሞ አፋልኝ ብለሽ ታወሪያለሽ። ተካካው እንኳን እጄን እግሬን ማነሳለሁ።
ቤቲ ምን ማለት ነው? እንዴት እጅሽን ታነሻለሽ?
እሺ
ቤቲ ተረጋጊ። ቆይ ምንድን ነው የምታወሪው?
ቆይ እኔ ምን አደረግኩሽ? መቆም ያቃተው ፍቅርሽን እኔ እንዳበላሸሁብሽ አታስመስይኝ እንጂ። ዝም በይ አንቺ። መጀመሪያ ይሄን የለበሽውን ሽቲ ቀይሪው እሺ። ከዛ በኋላ ወንድ ላይ መንጠልጠል ትለብሽበታለሽ።
ቆይ እሺ ምንድን ነው እንደዚህ ያናደደሽ?
ሰላም ውድና የተከበራችሁ የበጊዜ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ዛሬ በጽናት ክፍል 14 መጥቼላችኋለሁ። የባለፈውን ሳምንት ለማስታወስ ያክል በክፍል 13 እንግዲህ ገና ነበረ፣ እንዲሁም የጽናት ልደት ነበረ በሚያምር ሁኔታ፣ እንዲሁም ናሆምና መራዊ ተቃቅፈው አልላቀቅበት ያሉት ክፍል ነበረ። እንዲሁም የቤቲ ደግነት ያስመሳይም ቢሆን በቃ እንዴ ምን ተፈጠረ ዛሬ እስክትሉ ድረስ፣ ኪራም እንዴ ዛሬ ሚስቴ ምንድን ነው ምናምን እስኪል ድረስ ነበረ ያስገረመችን። በዛሬው ክፍልስ ምን ተካሄደ የሚለውን ከኔ ጋር አብራችሁኝ ቆዩ። እንግዲህ በዛሬው ክፍል ይዤላችሁ የመጣው ጽናት ሳሎን ላይ ተኝታ ነበር። ኪራ ይመጣና ጽናት ጽናት ትንሽ ለምን ነው እዚህ የምተኛሽ? ብርድ ቢመታሽስ ይላታል። እሷም ተነስታ አይኗን እያሻሸች ኪራ መጣህ እንዴ? እኔ እኮ ማታ በሩን እንድከፍትል ብዬ ነው ምናምን ትለዋለች። ቢሆንስ ብርድ ቢመታሽስ ገብቶሽ አተኝም ይላታል። እንግዲህ ከዛ እሷም ቅጠል አድርጋ ቤቲ እንዴት ናት ትለዋለች። እሱም ስለ ቤቲ ብዙም ቦታ አልሰጣትም እና ለበስ ግቢና ተኝ ይላታል። እሷም አይ ቤቲ ደህና ናት ብላ ትጠይቀዋለች። ከዛም ገብተሽ ተኝ ይላታል። አይ እንግዲህማ ቁርስ ልስራ ትላለች። ግቢና ረፊ እያልኩሽ አይደል ይላታል። እንግዲህ እሷም ቁርስ ልስራ ነው ምናምን ትለውና በሆዷ ታወራለች ማለት ነው። ማድረግ አለብኝ ትላለች። ቤቲ በጣም አሳዝነኛለች፣ የኔና ያንተ አቀራረብ ጥሩ አይደለም ትለዋለች። እንግዲህ ለኪራ ማለት ሲላት ቤቲ እያሳዘነች ነው ትለዋለች። ስለዚህ በቃ እኔ እናንተ ቅርበታችንን እንድትንከባከበኝ አልፈልግም በቃ ትለዋለች ማለት ነው። እንግዲህ ከዛ ኪራም እኔና ቤቲ በአንቺ ምክንያት አንድም ቀን ተጣልተን አናውቅም ይላታል ማለት ነው። ካልሽ ግን ይሁን ይላትና እንግዲህ እሷም ትሄዳለች። ከዛ በኋላ እንግዲህ ቁርስ ለማዘጋጀት ሽርጉድ እያለች መራዊት ጋር እያወሩ ነበረ። መራዊትም እንግዲህ ጽናት ናሆም ጋር ምንድን ነው ምናምን እያለች በነገር ጎሸም አረገቻት ማለት ነው። ከዛ በኋላ እኔና ናሆም ምንም የለንም፣ ያው ከመቀራረባችን የተነሳ ነው እንጂ ፍቅር ምናምን አይደለም ትላለች። እንግዲህ መራዊ እኔ እኮ ማፍቀር የሚገባኝ ሰው አይደለሁም እያለች ራሷን ትወቅሳለች። ከዛ ጽናትም እንዴ እንዴት አይገባሽም ይገባሻል እንጂ ትላታለች። እኔ እኮ መውለድም ሆነ ማፍቀር አልችልም፣ እኔ እኮ የፍቅር ህይወት ማሳለፍ አልችልም፣ ጣፋጭ የሆኑ ጊዜያቶችን ማሳለፍ አልችልም እያለች እንግዲህ ራሷን ትወቅሳለች። እንዴ ትችያለሽ እያለች እንግዲህ ጽናት እያጽናናቻት ነው። በይ ልተኛበት፣ እኔ የአይን ፍቅር ለያዘው ልጅ እንኳን መሆን ያልቻልኩ ብላ ትተኛለች። ጽናትም እንግዲህ ቁርሱን እየሰራች ሻይ ነገር ወስዳ ትሰጠዋለች ለኪራ ማለት ነው። እንካ ትለዋለች። ከዛ በኋላ እንደማይተዋወቅ ሰው ማለት ነው። ከዛ በኋላ ለቁርስ ተጨማሪ ምን ትፈልጋለህ ምናምን ትለዋለች። አልሰራሽም እንዴ እስካሁን ሲላት አይ ሰርቻለሁ እንቁላል ግን ተጨማሪ የምትፈልግ ከሆነ ነው ትለውና ልትመለስ ስትል በቃ ማለት አኳኋናቸው አወራራቸው እንደማይተዋወቅ ሰው ነበርና ውይ እንደማይተዋወቅ ሰው መሆን ግን ሲከብድ አለች። አንቺ እኮ ነሽ ይሄን የፈለግሽ ይላታል ኪራ። ከዛ በኋላም እንግዲህ ኪራን ምን ማድረግ አለብኝ ትላለች ማለት ነው። ከዛ በኋላ የረሳሁልህ እንዳይመስልህ ያን ያህል ያደረግከኝን ሁሌ የበደልከኝን ረስቼ መሰለህ እንዴ ወደ ቤት የተመለስኩ ምናምን ብላ በፊቱን ነገር ታስታውሰዋለች ማለት ነው። ከዛ በኋላ ኪራ የሚናደድና ውጭልኝ ከክላሴ ውጭ ይላታል ማለት ነው።
ከዛ በኋላ እሷም እንግዲህ ትሄድና ደረጃው ላይ ትቀመጣለች። ብቻዋን ቁዝማ ማድረግ አለብኝ፣ ከህሊናዬን ለማረፍ ስል ማድረግ አለብኝ፣ እኔ ከህይወታችሁ መውጣት አለብኝ እያለች እንግዲህ በነበረበት ሰዓት ናሆም ይመጣል። ናሆምም እንግዲህ ዛሬ ደግሞ ቁርስ ምንድን ነው ምናምን ሲላት ወይኔ ብላ ረሳሁት ብላ ቁርሱን እየሮጠ ልትሄድ ስትል እንግዲህ ደረጃው እግሯ እጥፍ ይላል ማለት ነው። ናሆምም ደገፍ ገፍ አድርጎ አይዞሽ አይዞሽ ብሎ እንግዲህ ያነሳታል። ከዛም እንግዲህ ናሆም ሳሎን አስቀምጧት ይሄዳል። ኪራ ይመጣል ማለት ነው። ኪራም ምን ነው ቀስ ብለሽ አሰሪም እንዴ ይላታል። ተጎዳሽ ይላታል ማለት ነው። አይ ብዙም አይደለም ድስቱ አረረብኝ ብዬ እኮ ነው ትላለሽ ማለት ነው። እስኪ ልይልሽ ይላታል። እሷም ራሴን በራሴ ማከም አልችልም፣ ይልቅስ ቁርስ ትፈልጋለህ ትሏለች። አይ የተሰራው እስኪደርስ ውጭ በላለሁ ከምሮ ጋር ይላታል። ምሮ አልተነሳችም ይላታል። አይ አልተነሳችም እንደተኛች ነው ትለዋለች ማለት ነው። ከዛም ናሆም ይመጣል። እስኪ እንዴት ሆንሽ ይላታል ማለት ነው። ከዛ በኋላ ኪራም ብድግ አድርጎ አይ ስታስመስል ነው ምንም አልሆነችም ይለዋል። እንዴት እንዴት ትላለህ ይላል ናሆም። እንዴት እንዴት ትላለህ እኔ ባለዘት እኮ ጥርሷን ለቅማ ነበረ ሲለው ጥርስ ስንፈልግ ልንውል ነበራ በጠዋቱ ይላል ማለት ነው። ከዛ በኋላ እሱም እንዴ ናሆም ምን ሆነሃል ይላል። ጽናትም ለምጄዋለሁ ናሆም ችግር የለውም ትለውና ወደ kitchen እንግዲህ ተነስታ ቀስ እያለች ትሄዳለች ማለት ነው። ከዛ በኋላ እንግዲህ kitchen ከደረሰች በኋላ በጠዋቱ እያለች እንግዲህ እያማረረች ሳለ ናሆም ይመጣል። ምን ሆኖት ነው ኪራ? ኪራ እኮ ከአንቺ ጋር ሲኮራረፍ ነው እንደዚህ የሚሆን ይላታል። ጽናትም ኧረ እኔ ጋር አልተኮራረፈም፣ ድንገት ቤቲ ጋር ተኮራርፎ ሊሆን ይችላል፣ እኔ እነሱ አልተኮራረፍንም ትላለች። ናሆምም ኪራ እኮ ቤቲ ጋር ቢኮራረፍ እሰይ ነው ብሎ በደስታ የሚወርቅ እንጂ እንደዚህ እኮ አይሆንም ይላታል ማለት ነው። እሷም አይ ከኔ ጋር አልተጣላንም ትለዋለች። እና ቁርስ አበሉም ትላለች። እንግዲህ ምሩ እንግዲህ ትወጣለች ሲለው እኔም አብሬ እወጣለሁ፣ ግን ከደበረሽ አብሬሽ መብላት እችላለሁ፣ እንዲሁም ዛሬ እግርሽን ስላመመሽ አብረን እንውላለን ይላታል ናሆም ማለት ነው ለመጽናናት። ከዛ እንግዲህ ናሆምም እየሄዳን እሷም ቁጭ ብላ በሀሳብ ጭልጥ ትላለች ማለት ነው። እንግዲህ ምሩ ትመጣለች። ምሩም ከመጣች በኋላ ጽናት ጽናት ስትላት በቃ በሀሳብ ጭልጥ ብላለች። ከዛ እንደ ሰመንመን ብንን ብላ ትላታለች ማለት ነው። የለሽም እኮ ምን ሆነሻል ትላለች ማለት ነው። ኪራ ጋር ተጣላችሁ እንዴ ትላታለች። አይ አልተጣላንም እንዴ ትላለች ማለት ነው። አይ አቅብሻለሁ እኮ ግን በምንድን ነው ትላታለች። እሷም ወደ አረብ ሀገር መሄዴን ስነግረው ነው እንግዲህ እንደዚህ ሆነ ትላታለች ማለት ነው። ሁሉን ነገር ለሱ መናገር አለብኝ እንዴ? ለነገሩ እኔ ነኝ ጥፋተኛ እየተናገርኩ አስለምጀው ምናምን ትላለች ማለት ነው። ከዛ በኋላ ማለት እንዲወድሽ ማረግሽ ማለት ነው አለቻት ምሩ። ምን ማለት ነው አይደለም ትልና ሂጅና ይቅርታ ጠይቂው እኔ እኮ የምትቀየም ስላልመሰለኝ ነው ያልነገርኩ በይው ትላታለች ምሩም። ጽናትም አይ ያቀጣጠልኩትንም አላጠፋም ትላለች ቀስ ብላ። ምን ስትላት አይ አልጠይቀውም ማለቴ ነው ትላለች። እንዲሁም እኔ ልወጣ ስለሆነ በተረጋጋ መንፈስ አውሩ ትላታለች ምሩ። ጽናትም አይ አላደርገውም ትላለች። ሳቅ ብላ ምሩም እኔ ገና ከግቢ ሳልወጣ ታወራላችሁ ብላ ትሄዳለች። ከዛም ኪራ ሳሎን ቁጭ ብሎ በነበረበት ናሆም ይመጣና ቅድም ምን ሆኖ ልጅቷ እንደዛ ውሻ ያደረግካት ይለዋል። ከዛ በኋላ ይሄ ነው ቦታዋ፣ እሷም እንደ ሰራተኛ እኔም እንዳሰሪ ነው የምንኖር ምናምን ይለዋል ማለት ነው። አይ እንደዚህ እኮ አልነበረም፣ ለምን ነው እንደዚህ የሆነ ጽናትን ይለዋል ማለት ነው። እንግዲህ እንዴት አትነግረኝም ይላል ስለ አረብ ሀገሩ ማለት ነው። እኔ ለእሷ ያለኝን ቦታ ታውቃለች ይላል ማለት ነው። ከዛ በኋላ ድንግጥ አለ ማለት ነው። ለእሷ ያለኝን ቦታ ሲል ማለት ምን አይነት ቦታ ይላል። አይ ማለትማ እኔም እንዳሰሪ እሷም እንዳሰራተኛ ናት፣ ከዚህ ማንም የላትም ማማከር ነበረባት ይለዋል ማለት ነው። ከዛም ጽናት ትመጣለች። እንግዲህ ጽናትም አንተና ናሆ እሱ እንግዲህ አንተና ጽናት ግን ምንድን ነው ያላችሁ ይለዋል ኪራ ማለት ነው ናሆምን። ማለት አንተን ተደብቃ ውጭ ማግኘት፣ ከአንተ ጋር ማውራት፣ መጫወት ምንድን ነው የተለየ ነገር ካላችሁ ደግሞ እዛው ጨርሱ ምናምን ይልና ይናደዳል እንግዲህ። ከዛም እንግዲህ ጽናትም ያልነገርኩህማ አዎ እኔ ነኝ እንዳትነግረው ያልኩት ናሆምን እኔ ነኝ እንዳትነግረው አልኩት። ምክንያቱም አንተ ምንም ነገር አያስደስትህም፣ እኔ የማደርገው ምንም ነገር አያስደስትህም፣ ማንቋሸሽ ነው ሁሌም ምናምን ብላ እንግዲህ ታዝናለች። ከዛም በኋላ ኪራም እንግዲህ እንሂድ ብለው ተነስተው ይሄዳሉ። ኪራና ናሆም ማለት ነው። ጽናት እናንተስ ሄዳችሁ እኔስ ብላ እንግዲህ ቁዝም ትላለች። ከዛም እንግዲህ ኪራ ወደ ክላሱ ገብቶ ለምን ለምን ነው እንደዚህ የምሆን እያለ ራሱን እየወቀሰ ነው። ማለት ለምን ምን ቤት ነኝ እያለ እንግዲህ ራሱ ጋር እያወራ ነው። እንደምን ብዬማ የራሴ ማድረግ አለብኝ እያለ እያወራ ሳለ እንግዲህ እሷ ስትመጣ የተኛ መስሎ እንግዲህ ብርድ ልብሱን ይለብሳል። ከዛ በኋላ እንግዲህ እሷ መጣ፣ እኔ እኮ እንደዚህ የምትሆን አልመሰለኝም፣ ጨጓራህን እስከሚያምህ ድረስ አሁን እንዴት ነው የምቀሰቅስህ? ምግብ እኮ አልበላም እያለች ብቻዋን በምታወራ ሰዓት አይ አልቀሰቅሰውም፣ ብቀሰቅሰው ደግሞ ይናደድብኛል ብላ ልትመለስ ስትል እንግዲህ እሱ አይኑን ገለጥ ያደርጋል ማለት ነው። ከዛ በኋላም እንግዲህ ለምን ምናምን ትለዋለች ማለት ነው። ከዛ በኋላ እኔ የማደርገው ስለማይጥምህ ነው፣ የማማክረው ስለማይጥምህ ነው፣ የማደርገውን ሁሉ ስለምታንቆሽሽብኝ ነው ምናምን ትለዋለች። ከዛ በኋላ እሱም ቆይ ከኔ ሌላ ከዚህ አገር ሰው አለሽ እንዴ? የለሽም አይደል ይላታል። አዎ የለኝም ትለዋለች። ከዛም እጇን ጎትቶ አልጋው ላይ ቁጭ እንድትል ያደርጋታል። በዚህ አጋጣሚ ቤቲ ሾከክ ብላ መጣ። እንግዲህ በር ላይ ተለጥፋ እያዳመጠች ነበረ። እኔ እኮ በቃ ስለማስብልሽ ነው እያሉ እያወሩ ሳለ እንግዲህ ቤቲ በሩን ከፍታ ትገባለች ማለት ነው። ከዛ በኋላ እንግዲህ ትጮኻለች። እኔ እኮ ትናንት እንደዛ ስትሆኚ አልጠረጠርኩም ነበር ምናምን እያለች፣ እኔ እኮ ብትማግጥ ብትማግጥ እስኪ ማግጥ ከዚች ወጣወጥ ጋር እያለች ጽናት ላይ ትጮህባታለች። ከዛ በኋላ ኪሩም እንግዲህ ድንግጥ ብሎ ማለት ምን ማለት ነው፣ ምን አረግን እያለ እየተንተባተበ ነበረ። ከዛ እንግዲህ ቤቲ ታነሳና በጥፊ ጽናትን ድርግም ትሰጣታለች። ከዛም በጥፊ ከመታቻት በኋላ እጇን ይዛ አሁን ትመርጣለህ ከኔና ከእሷ ሁለት ሚስት አንድ ቤት አይቀመጥም ትላለች ቤቲ። ኪራም ድንግጥ ብሎ እሷ እኮ እየመከረች ነበር ስለናና ስለ አንቺ ትዳር፣ አንቺ ነሻ ሚስቴ ከአንቺ ውጭ ወደ ውጭ ይላታል ማለት ነው። ጽናትም ምንም ሳትናገር እንባዋን እያዘራች ከክላሱ ትወጣለች። ከወጣች በኋላም ኪራ ከእሷ ፊት አልናገርም ብዬ ነው እንጂ የሰራሽው ስህተት ነው፣ እንዴት ትመቻታለሽ ይላታል ማለት ነው። ሰራተኛ ለመምታት ደግሞ ማስፈቀድ ነበረብኝ እንዴ ትላለች። ከዛም እንግዲህ ጽናት ሂዳ ክላሷ ታለቅሳለች። ምሩ ትመጣና ጽናት ምን ሆነሻል ትላለች። እሷም እኔ ግን ምን አይነት እድል ነው ያለኝ፣ የነካሁት ሁሉ በቃ አይባረክም፣ የነካሁት ሁሉ ወደ መጥፎ ይሄድብኛል ምናምን እያለች ትነግራታለች ታሪኩን። ምሩም አንቺ እኮ ድንቅ የሆንሽ ነሽ፣ እንዴት እንደዚህ ትያለሽ? አንቺ እኮ የምትወደጅ አይነት ሰው ነሽ። ቤቲም እኮ ቀንታ ሊሆን ይችላል፣ ቆንጆ ስለሆንሽ ተጫዋች ስለሆንሽ ቅናት ነው እንዲህ የሚያደርጋት ትላታለች ማለት ነው። ከዛ በኋላ እስኪ እኔስ ሲሆን አባቴ ድሮ ሚስት ባለማግባቱ የተሰደበው አንሶ አሁን ደግሞ በድህነቱ ይሰደብ፣ ምን አይነት እድል ነው ያለኝ እያለች ታለቅሳለች። እኔን አታየኝም እንዴ ትላለች ምሩ። አንቺ ደግሞ ምን ሆንሽ? እህትሽ አለችልሽ፣ ኪራ አለልሽ፣ እንዲሁም እቴት ያለችልሽ ትላታለች። እኔ ማን አለኝ ትላለች። እኔ ያለሁልሽ እያለች ታጽናናታለች። አንቺ ባትኖሪማ እኮ ኡፍ እንዴት ዘልቀው ነበር ትላለች። በቃ ፈገግ በይ ትላታለች ምሩም። ጽናትም አይ ጥርስ ባዳ አይደል ሬሳ እንኳን አጋድሞ ይስቃል ትላለች። ከዛ በኋላ በሌላ በኩል እንግዲህ ሳሎን ቤቲና ኪራ ተቀምጠው ነበር። ናሆም ይቀላቀላቸዋል። ኪራን ብድግ አድርጎ ናሆም ስለ ጠዋቱ ይቅርታ ይለዋል። አይ ያንተ ነገር እኮ የተለመደ ነው ይላል። ከዛም ቤቲ ብድግ አድርጋ እቺ ጽናት የምትባል እኮ ባሌን አቃጥላ ጨጓራውን ጨረሰችው አለኝ። አይ ከአንቺ ምላስ ብሶ ነው ከአንቺ ማቃጠል ብሶ ነው ይላታል ናሆምም። ከዛ በኋላ እንግዲህ ምሩ መታ ትቀላቀላቸዋለች። ቤቲን ብድግ አድርጋ መቼም በነገር ጎሰም ማድረግ ትወዳለች። ወጣ ወጣ ማለት አበዛሽ ትላታለች። ቤቲም እንግዲህ ከሐዋሳ የመጡ ጓደኞችን ላገኝ ሄጄ ነው፣ ኪራ ግን ታዘብኩህ፣ አብረን እንሄዳለን ብለህ ብቻዬን ሰደድከኝ ትለዋለች ማለት ነው። ከዛ እንግዲህ እነ ናሆምም ጽናትስ ጽናትን ጥሯትና ትቀላቀል ይሏታል። ከዛ እንግዲህ ጽናት ትጠራለች ማለት ነው። ጽናት እንግዲህ ምጥት እንዳለች ከኪራና ከቤቲ መሀል ቁጭ አለች ማለት ነው። ቤቲም ቦታ አጥተሽ ነው እዚህ የተቀመጥሽ እዛ ስትላት እንግዲህ ጽናትም ብድግ ብላ ሂዳ ከመራዊ አጠገብ ትቀመጣለች። መራዊትም ውይ በርዶኝ ነበር እንኳን መጣሽልኝ ብላ ቀፍ ታረጋታለች። ውይ ረስቸው ሻይ አፍይልኝ ብለሽ ነበር ለካ ትላለች። ልብማ ቢኖርሽ እንደዚህ አትሆኝም ነበር ትላለች። ቤቲ እንግዲህ ነገሯ አይተዋትም ማለት ነው። እንግዲህ ሻዩን ልታፈላ ትሄድና ሻዩን ጥዳ ትመለሳለች። ከዛ ከመራዊት ጋር ቁጭ ትላለች ማለት ነው። ከዛም እንግዲህ ቤቲ ስለ ናሆምና ስለ ጽናት እንግዲህ መራዊትን ለማናደድ የምታደርገው ጥረት ነበረ። እግርሽ እንዴት ነሽ አሁን ይላታል ኪራ። እግሬ ናሆም አሽቶልኛል ትለዋለች። ኦ ፍቅር፣ አዲስ ፍቅር እንዴት ደስ ይላል እያለች ቤቲ እንግዲህ መራዊትን ለማስቀናት ትጥራለች ማለት ነው። መራዊትን ብድግ አድርጋ ምን እያወራሽ ነው ትላለች። ምን ነው የእነሱ መዋደድ አንቺ ምን አናደደሽ? ማለት ሰው ስተቀራረበ ማለት ተዋደደ ማለት ነው፣ ተፈቀረ ማለት ነው ትላታለች መራዊትም። ከዛም እንግዲህ ውሃ ጠማኝ ትላለች። እኔ ላምጣልሽ ትላታለች ጽናት። ቤቲም አይ ራሴ እመጣለሁ ብላ ትሄዳና ተንኮል አስባለች። እንግዲህ የጥሬ ጨው እቃ እንግዲህ ስትፈልግ ነበር ማለት ነው። ከእኔ የመሰለኝ ሻዩ ላይ ልታደርግ ይመስለኛል። ከዛም እንግዲህ ኪራ ድንገት ሲገባ ድንግጥ ትላለች። ምን እየፈለግሽ ነው ስላት የጥሬ ጨው እቃ። ከዛ በኋላ እሱም ማለት ውሃ ልጠጪ አይደል እንዴ መጣሽ እና ይገረማል። እችልሽ ምን ነው እብድ ናት እንዴ እያለ ማለት ነው። እዚህ ላይ ነው ያቆመ። ቀጣዩ ምን ይሆን የሚለውን አብረን እናያለን።